ሰላም ጤና ይስጥልኝ ውድ ጓደኞቼ፣ ቤተሰቦቼ ሁላችሁ በያላችሁበት እንደምን አላችሁ? እንኳን ለገና በዓል በሰላም አደረሳችሁ። እንግዲህ ጾመኞቹም እንኳን ጾመ ልጓሙን እንግዲህ ለመፍታት ተቃረባችሁ እላለሁኝ። ዛሬ ደግሞ እንግዲህ ዳቦ፣ ቆንጆ ዳቦ ጋግሬ መጥቻለሁኝ። ያው ለዋዜማው የሚሆን፣ I mean የጾም ስለሆነ ማለት ነው። በጾም ወተት ነው የሰራሁት። ግን እናንተ ደግሞ ለአመት ባላችሁ በዚህ ቦታ ያው የፍስክ አርጋችሁ በእንቁላል በወተት አርጋችሁ መስራት የምትችሉት ቆንጆ ዳቦ ነው። እንግዲህ ለዚህ ቻናል ስትመጡ ደግሞ አዲስ የሆናችሁ ካላችሁ ቪዲዮን ከወደዳችሁት ቤተሰቤ የሆናችሁ like፣ comment፣ share እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። ነባሮቹም እንግዲህ እንኳን በደህና መጣችሁልኝ። በጣም ቆንጆ ዳቦ በ olive ፍሬና በአዋዜን የጋገርኩት በቃ እንደ ጾም እንደ ኬክ ነው የሆነው፣ ውስጡ በጣም ተፍታቶ። ለማንኛውም ወደ አሰራሩ ስንሄድ እንግዲህ ሁልጊዜ ዳቦ ስንጋግር እንደምናደርገው ያው እርሾ አደረግኩኝ፣ ስኳር half cup አደረግኩ። ትንሽ ብርዱን የለቀቀ ውሃ አድርጌ እርሾውን እንዲሟሟ ትንሽ ካማሰልኩት በኋላ እዚህ ጋር የ coconut milk ነው የተጠቀምኩት። 1 cup ብርጭቆ ነው አለቅልቄ ጭማሪ የጨመርኩት፣ 1 cup አረኩኝ እና እንደዛው አንድ 4 ማንኪያ የሚሆን የ olive oil ደግሞ አደረግኩና 3 cup all purpose ዱቄት አድርጌ ለአንድ ሩብ ጉዳይ የሚሆን፣ ለአንድ ማንኪያ ሩብ ጉዳይ የሚሆን ጨው አድርጌ በደንብ ይሄንን አዋህደዋለሁኝ። ግን ትንሽ ስለላላብኝ አሁንም ዱቄት እየጨመርኩ ነው ማሸው። እንደምታዩት የላላ፣ በጣም የላላ ሊጥ ስላይደለ የፈለግኩት እየዳመጥኩኝ ውስጡ እየጨመርኩ ስለሆነ የምሰራው አዋዜውን ትንሽ ያዝ እንዲያደርግልኝ more እየጨመርኩኝ ነው። ዱቄት ትንሽ ትንሽ እየጨመርኩኝ አሸዋለሁ ማለት ነው። ያው ዳቦ ማሸት ይፈልጋል። ስታሹት ውስጡ በደንብ ፍትፍት ያለ ዳቦ እንድታገኙ ትንሽ ማሸቱ ጥሩ ነው ብዬ አስባለሁ። አሁን እዚህ ጋር ዘይት ቅብት አድርገን እንዳያያዝብን እቃውን አላቀን ማስቀመጥ ነው ማለት ነው። ኩፍ እንዲል ትንሽ ዘይት እንቀባውና ለአንድ ሰዓት እንተወዋለን ማለት ነው። ከአንድ ሰዓት በኋላ እንገናኛለን። ከአንድ ሰዓት በኋላ እንደዚህ ይኸው ቆንጆ ሆኖ ኩፍ ብሎልናል። አሁን ወደ እየዳመጥን ወደ ማስተካከሉ እንሄዳለን ማለት ነው። እኩል እንቆርጠውና በሁሉም side እኩል እንዲሆንልን እኩል ቆርጠን እናስተካክለዋለን ማለት ነው። እየዳመጥን ውስጡ እየቀባን ክብ ክብ እያደረግን ስለምናስቀምጠው ለዛ እንዲመቸን ማለት ነው። አሁን እንደዚህ እየዳመጥን ክብ አይደለም የምናረገው፣ እንደዚህ ሾጠጥ ያለ ነው የምናረገው ማለት ነው። በደንብ ለመጠቅለል እንዲያመቸን ሾጠጥ አድርገን እንደዚህ እንዳምጠውና አዋዜውን እንቀባለን። ከዛ olive ን እናደርግበትና እየጠቀለልን ያው ከስር እንግዲህ ስራዬን እያያችሁት olive ቁጭ ቁጭ እያደረግንበት በጥቁሩና በዚህ color አለኝ olive እንደሱ እያደረግን እናስቀምጠዋለን ማለት ነው። ከዛ እየጠቀለልን ያው ዳቦ መጋገሪያችንን ቅቤ ቀብተን አዘጋጅተን እዛ ላይ ቁጭ ቁጭ እናደርገዋለን ማለት ነው።
ከዛ ለ30 ደቂቃ እንደዚህ እንተወውና በደንብ ኩፍ ብሎ ይሄ ክፍት ክፍት ቦታ ሁሉ እንዲገናኝ ማለት ነው። 30 ደቂቃ እንደዚህ አድርገን እንተወዋለን። ከ30 ደቂቃ በኋላ እንደዚህ ኩፍ ብሎ በደንብ ክፍት ቦታው ሁሉ ሙልት ብሏል። ከዛ በኋላ እዚህ የኮኮናት የተረፈኝ ወተት አለ። እሱን like ሌላ ቀን የጾም የፍስክ ስንሰራ እንቁላል እንደምንቀባው እንደዛ color ኡ ትንሽ ቆንጆ እንዲያደርገው የኮኮናቱን ወተት እንደገና እንደዚህ ከላይ ቀባዋለሁ። ከዛ የሰሊጥ ፍሬ ያደረኩበት። እዛ oven ኣችንን እንግዲህ አግለናል። እዛ ውስጥ ከ35 እስከ 40 ደቂቃ በ280 ነው ያደረኩት። እንደ oven ኣችሁ እንግዲህ በ350 ማድረግ ትችላላችሁ። እንደዚህ ቆንጆ ሆኖ ወጥቷል። በጣም የሚጣፍጥ በጣም ልዩ የሆነ ዳቦ ነው። ሰርታችሁ ቅመሱት። ስለነበራችሁ ጊዜ እጅግ አድርጌ አመሰግናለሁ። ሁላችሁም ጋር መልካም አመት በዓል እንዲሆንላችሁ ለክርስቲያኖቹ እመኛለሁኝ። መልካም አውደ አመት። በሌላ ስራ ደግሞ ተመልሼ እስክመጣ ሰላም ሁኑልኝ። ሰላም ያገናኘን። Bye bye። መልካም በዓል።